አስተግፊሩላህ አልዓዚም። አሁን እስካሁን መቆየት ነበረበት። ስልኩን ራሱ
ሀሊበሪ ሀሊበሪ
ሀሊበሪ አትበላት። ሀሊበሪ ሀሊበሪ ይላል እንዴ? ሀሊማ በልና ጥራኝ። እኔ ከቅድም ጀምሮ እዚህ እየጠበቅኩ አይደል እንዴ? ደግሞ ከሀገሬ በሰላም ገባሁ ስል እንደገና ከሀገሬ ልታስወጣኝ ነው እንዴ? ምን እንደው
ውይ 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 ሀሊ ምንም አልፈልግም፣ አትቸገሪብኝ። እንዴ ምንም አያስፈልግም።
አክተው እኔ ፊቴን ስለሞቀኝ ልጠርግበት ነው። ላኢላሃ ኢለላህ። ሙቀቱን ግን አልቻልኩትም። እሺ አላሁ አክበር።
ከዱባይ ይበልጣል እንዴ?
እዛማ እኮ አንተ የተቆላ አሸዋ አይደል እንደሚነፍሰው።
ኧረ ኧረ ሀሊ ቀደዳ አልተቻልሽም።
አላመንከኝም እንዴ? ወላሂ ከግለቱ የተነሳ ማለት ነው ቬንቲሌተር እዚህ ላይ አስቀምጠ ራሱ ብትሄድ የሚበርድልህ አይመስለኝም። ኧረ አየሩ ከባድ ነው።
ምናልባት በካርጎ አስጭነሽው መተሽ እንደሆነ የዲያስፖራ ነገር ምን ይታወቃል።
አንተ ትቀልዳለህ አቦ። እኔ የምልህ ግን አንተ ሲሞቅ ምንድን ነው የምታደርገው?
ውይ አንድ ያላበው ጃምቦዬን እዠልጥበታለሁ። ከዛ በቃ ጥላ ፎቅ በይው።
አስተግፊሩላህ አልዓዚም። መጠጥ የኃጢአት ስር ነው። ለምን ትጠጣለህ አንተ?
እና መልሽና ይልቅ ሀልዬ ታዲያ ለምንድን ነው የፈለግሽኝ?
እኔማ ይህቺን ብር እንዲዘረዝርልኝ ፈልጌ ነው። ብስሚላህ ረህማን ረሂም። አይ ምን ሆነህ ነው አንተ? አይ
ይችን
አይ ይቺን ትላለህ እንዴ? እኔ ገና ስራ ሳልጀምር እንዳልጨርስ እኮ እየቆጠብኩ ነው የምጠቀመው። አይ
እውነት አልተቻልሽም ሀልዬ። ታዲያ እንደዛ ከሆነ ባለፈው የዘረዘርኩልሽን ከምን ነው ጨረስሽው?
ላኢላሃ ኢለላህ። ይገርማል። አንተ ሰዎች ሁሉ እንድዘይራቸው የሚፈልጉት እኮ በገንዘብ ነው። በዚህ ምክንያት ከስንት ወዳጅና ዘመድ እንደራኩኝ መሰለህ።
አሪፍ አድርገሻል። ይችን ባላየላሽ ማለት ነው። የዘንድሮ ሰው እኮ እንኳን አስለምደሽው መንጩ ራሱ ቢያደርግሽ ደስተኛ ነው። በቃ ምንም እንዳያሳስብሽ አሊት፣ ይችን ቶሎ ሄጄ በተና አድርጌልሽ እመጣለሁ።
አየ አየ አደራ እንግዲህ።
በቃ ሄድኩ።
እሺ።
ኧረ ችግር የለም።
እኔ የምልህ ባና አደራ። እሺ።
ዛሬ ገንዘብ ሊበተን ነው፣ ሊፈነዳ ነው። በሳምንቱ ቅዳሜ ተገናኝተናል። አንደኛ ዕጣ 5 ሊትር ዘይት። እዴ ልኬ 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 ልኬ።
ማነች ደግሞ ልኬ?
እንዴ አንተና አንተን እኮ አቆላምጬ እየጠራው ነው።
ነው እንዴ?
አዎ ልኬ።
ስሜ ሲቆላመጥ እንደዚህ ልኬ የሚባል የሴት ስም ይወጣዋል ብዬ አስቤ አላውቅም።
ያንን ሁሉ ስም ከምጠራ ብዬ እኮ ነው።
ስማ፣ ቤተሰቦቼ ለምን ልክ አስገባቸው ብለው ስም እንዳወጡልኝ ታውቃለህ?
እኔ በምን አውቃለሁ? ሲያወጡልህ ዳቦ አልቆረሱ።
አታውቅም። እንዳንተ አይነቶቹን ያለ ስራቸው ስራ የሚሰሩትን አደብ ለማስገዛት ነው።
ማንን ነው ያለ ስራው ሲወርክ ያየው?
አንተ ድለላው ባይሳካልኝ ማረፊያ ይሆነኛል ብዬ ያሰብኩትን የዕጣ ማዞር ነው የነጠከኝ።
ኧረ ልኬ አይነፋም።
ይነፋል።
ሊበሏት ያሰቧትን ቆቅ ጅግራ ነሽ ይሏታል አሉ አብዬ።
አሉም አላሉም ቅርንጫፍ መስሪያ ቤቴ ነው የነጠከኝ።
ኧረ shame ነው ልኬ። እምቦጭ እምቦጭን ማንም አይደል እንዴ ሲሰራው የሚውለው?
እሺ ስራ ጠሮብኛል፣ አብረን እንስራ።
ኦሆ እኔ ብዙ ሄጃለሁ። እድልህ ቆርጦ መሸለም ብቻ ነው።
እሺ ስንት ቁጥር ነው አንደኛ የሚወጣው?
አላውቀውም።
እኩል ቢደርሰንስ እኔ እናንተ እኩል ብንካፈለው?
አንተ በዚህ ባህሪ ሙሉ እጣውንም ብቆርጥ አይወጣል።
እሺ ቆርጣለሁ፣ ኮሚሽን አስብልኝ።
በእድልህ ብቻ ትቆርጣለህ።
እድሌን አላምነው። ምን አለ በኮሚሽን ብታሰራኝ።
አንተ ምንም የምትፋታ ሰው አይደለም።
ግድ የለህም ስሞትልህ።
ባና ዛሬ ደግሞ ማር ነጋዴ መስልሃል። እሳ ሂድ ውሻ ይላሰ ምን ይላል ይሄ?
ናና ላሰኛ። ቆይ ምን መስሎ ነው?
እኔ ምኑን አውቄ እንደው በስተርጅና ተጫውቶ እንዳልጠገበ እምቦቀቅላ ታንከሻከሻለህ ዝም ብለህ።
ቦኖ እኮ ነው፣ እጣ እያጫወትኩ ነው አባቴ።
እንዲያ ነው እንዴ? እቃዋ ግን እንደው ላልተገባ ዓላማ ዋለች። እቺ እንደው ለበሶ መበጥበጫ ብትገኝ እቺ ጎማዋ እንደው አንድ ጊዜ ድው ድው አድርጎ ቁርስ ላይ ያደለው በሶ ይበጠብጣል።
ምን ምን ምን
አንተ እንደው ዝም ብለህ ኮርኪ አንኳኳ።
ኧረ ና ትችት። ይልቅ ይኸውልህ እድልህን ሞክር።
ና እኔ ነኝ ለኮርኪ እድሌን የማባክነው?
እንዴ ሽልማት አለው እኮ።
ኮርኪ ብንጠው ቅቤ አይወጣው አሬራ እኔ ምን ያደርግልኛል? ትርፉ ላብላብ ማለት ነው።
አንተ እኮ አታንቦጫቦጭም። ትኬት ቆረጥን የተባልከው ከደረሰ ዘይት ወይም ቡና ትወስዳለህ።
እንደው ቶሎ የዘይት ቡና ምናምን የምትለው ይቅርና እንደው ዝም ብሎ የበሶ ታኬታ እንደው ይሄ ቶርሽን ቁምጣ ማሊያ ምናምን የለህም?
ችግር የለውም አንተ ይድረስ እንጂ የስፖርት ታይትም አቀርብልሃለሁ። አረ ችግር የለውም ሙሉ ትጥቅም ቢሆን ለአንተ አላጣም።
አይ አይ፣ ተው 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 ተው፣ እድሌን የማውቀው እኔ ነኝ። እኔ አይደርሰኝም። ተወኝ።
ተው እንጂና እድልህንማ የሚያውቀው ፈጣሪ ነው።
ይሄ ዘይት ቡና ምናምን ተምትል ይልቅ ለምን ለእኔ እቺ ጎማዋን አታጫርተኝም?
ማጫወቼ
ምን ችግር አለው? ተጫውተህበት ስትጨርስ ለእኔ አጫርተኝ። እኔ እንደው እሷ ነች ደስ ያለችኝ፣ ቀልቤ ወዷታል። እሺ
እንደዛ ከሆነ ብቻ ነው የምትጫወተው ማለት ነው።
ይሁን ግድ የለም። እንደው ዝም ብለህ እንደው በብላሽ ከምትሰጠኝ እድሌን ልሞክር።
በቃ እቺ ትኬት 50 ብር ናት። ቁረጥ፣ ከደረሰ ትወስዳለህ።
ማለት እንዴ አንድ አትሌት እንዴት ብቻውን ሮጦ ማቸነፍ ያቅተዋል? አሁን ብቻ ነው የምትጫወተው አላልከኝም እንዴ?
አዎ ብያለሁ።
እና
እናማ በቃ ይኸውልህ 50 ብሯን ከች አድርገህ ቁረጥ፣ ከደረሰ ይዘህ ትሄዳለህ።
እሺ እሺ፣ እጣ እኔ ቁጥሬን እኔ ነኝ የማውቀው።
እሺ።
ኃይሌ ስንት ነበር የሚለብሰው? አበበ ቢቂላ።
ስለ ህብረት አምባ የቤት ሥራ ሰምተዋል? ህብረት አምባ የተቋቋመበትን ዓላማ መረዳት ይሻሉ? ስለ ህብረት አምባ ቀለል ያለ ያከፋፈል ስርዓት ማወቅ ይፈልጋሉ? ይኸውልዎ፣ እኔ አርቲስት ጥላሁን ጉግሳ የ brand ambassador ብቻ ሳልሆን ባለቤትም ጭምር ነኝ። ባለን የተንጣለለ ቦታ ላይ ይምጡና ቤቶን አብረውን ይገንቡ ነው ጥሪያችን። 50 ሺህ ብር ለመመዝገቢያ ይከፍላሉ። 200 ሺህ ብር ደግሞ ለቁፋሮና ለመሰረት ማውጫ እንዲሁም ለልዩ ልዩ ስራ ማስጀመሪያ ይከፍላሉ። ከዚያም በወር ከ5 ሺህ ብር ጀምሮ በሚቆጥቡትና እስከ 30% በሚያዋጡት ገንዘብ ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ ቤት እንዳቅሞ እንደ ምርጫው የራስዎን ቤት ራስዎ ይሰራሉ። ከ30% በኋላ ሲፈልጉ በግሎ አሊያም ከባንክ ጋር አያይዘው ቤቶን እየኖሩበት ይከፍላሉ። በወር ከ5,000 ብር ጀምሮ የቤት ባለቤት መሆን ይቻላል። የመጀመሪያ ተመዝጋቢ የመጀመሪያ ተጠቃሚ ነው። ዓላማችን በታማኝነት እርሶን የቤት ባለቤት ማድረግ ነው። ልብ ይበሉ፣ የተሰራ ቤት አንሸጥም ወይም ቤት ገዝተን አናስተላልፍም። የራስዎን ቤት ራስዎ ይስሩ። የበለጠ ለመረዳት በአካል መገናኛ የካ ክፍለ ከተማ ጎን ሰላም ታወር ስምንተኛ ፎቅ ወይም ቴዎድሮስ አደባባይ እሸቱ ማሞ አራተኛ ፎቅ ብቅ ይበሉ። ኑ ቤታችንን እንገንባ። ህብረት አምባ።
ኧረ እባክሽ፣ ኧረ ቀስ እያልሽ አበጥሪው እንዴ! ነቀልሽኝ እኮ። ይሄኔ ነገሩን ቢሆን አብጠርጥረሽው ነበር።
ምን ለመመለጥ አንድ ሐሙስ የቀረው ፀጉርህን አሁን ስር ነቀል የሆነ አበጣጠር ባላበጥር እኔ ላይ ሄደህ ሂስ ልታቀርብ።
ገንዘብ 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 ሊበታተን በዕለተ ቅዳሜ በአስቤዛው ተገናኝተናል። ለከፈለ ብቻ ዕጣ ይወጣለታል፣ ላልከፈለ ይነቀላል። አስቤዛ አንደኛ ዕጣ ዘይት፣ ሁለተኛ ዕጣ ቡና፣ ሶስተኛ ዕጣ ማስተዛዘኛ ሳሙና፣ ዋናው ይመለስለታል። አስቤዛዋን ይላል አስቤዛዋን።
እንዴ ህገወጥ ንግድ!
የድምፅ ብክለት።
ደግሞ በአስቤዛው ተገናኝተናል። አንደኛ ዕጣ 5 ሊትር ዘይት፣ ሁለተኛ ዕጣ 1 ኪሎ ቡና። እንዴት ናችሁ ቤተሰቦቼ?
ቤት ተሳስተሃል።
አይ አይደለም፣ ባና ባይሆን እጠረጥር ነበር።
እስቲ ይቺን ነገር ሞክሯት፣ 50 ብር ናት። ዘይት ወይም ቡና ይደርሳችሁ ይሆናል። ካልሆነም ደግሞ ሶስተኛ ዕጣ ሳሙና።
አንተ ታጥበው አይጠሩም ብሎ የላከ ሰው አለ እንደዚህ ሳሙና የምትመኝልን?
አይ እንደሱ ማንም ብሎ አላከኝም። ግን ምንድነው ስራ ፈጠራ ነው፣ አይታወቅም እኮ። ደግሞ ጠዋ ልትወጣ ስለሆነ እንዳያመልጣችሁ፣ በዛውም እኔም ማበረታታት ነው። ማማዬ 50 ብር ናት፣ ቁረጫታ።
አይ አይ አይ፣ እናመሰግናለን፣ አንቆርጥም።
እናንተ ህዝቡ ግን እድሉንም መፍራት ጀምሯል ማለት ነው።
ገና ምን አይተህ በነፃ ብታዞር ራሱ ህዝቡ ላይቀበልህ ይችላል።
ለነገሩ ልክ ነህ። ለጠበቆች እኮ ይታያቸዋል። እና ምን ተሻለኝ ታዲያ? ስራ አጦኝማ አልቀመጥም።
ቁማ።
ድሮስ ምን መሆን አማረ?
ምላስ እስከ ጥግ ድረስ ነው ያለኝ። አማራጭ የማህበረሰብ አንቂ መሆን ነዋ።
አንተ ራሱ ቢያንኳኩ በቅጡ የማትሰማ ሰውዬ ጭራሽ ማህበረሰቡን ላንቃ ትላለህ። ላንቃ ይበጠስና አሁን አርፈህ ዕጣን አዙር።
ለነገሩ ልክ ነህ። ይሄ ህዝብ ከነቃ ብዙ ነገር ይጠይቀኛል።
ለመሆኑ የዛሬ ዕጣ ምንድን ነው?
በጣም ጥሩ በጣም ጥሩ። አንደኛ ዕጣ ዘይት፣ ሁለተኛ ዕጣ ቡና። እንደው ላልደረሳቸው ደግሞ እንደ ማስተዛዘኛ ዋናውንም ይወስዳል።
ውይ ምን ነው ባናዬ፣ ዘይት ምን ነካ? አሁን እንደው አስፋልቱ ሸገር ስትል እንደው በመኪና ቢያግቱ።
መንደር ለመንደር እጣ አለ እጣ አለ ስትል ማጅራትህም ቢሉስ?
ጥሩ ነው ሀሳቧ፣ እንደ ሀሳቧ ወስጃታለሁ። ግን ምንድነው እጣዋን ብትሞክሯት ጸዴ ነው ባይ ነኝ።
ሁለተኛውስ?
በጣም ጥሩ። ሁለተኛው ያበደ ቡና ነው። ገና እሳት ላይ አድርገሽ ከሽ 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 አድርገሽ ስትቆዩ ጭሱ ራሱ ነው ሄዶ ጎረቤት የሚጠራልሽ።
ምን ይሄ ነገር ቡና ነው ወይንስ አድማ በታኝ?
እንዴ export standard እኮ ነው። አንቺ ብቻ ምን አለፋሽ ጎረቤቶችሽን ሰብሰብ አድርገሽ ይሄን የፈረደበትን መንግስት መቦጨቅ ነው። አይ ለነገሩ ተይው፣ ቡጨቃው ለእናንተ ሰልፊ ነው የሚሆንባቸው። አረ እናቴ ክፉ አታስወሪኝ። እቺ ነገር ሞክሯትና እነሻሽ እየጠበቁኝ ነው። ወደ እነሱ ልሂድ።
ስንት ነው?
50 ብር። እሺ አባቴ።
ስጠኝ።
እንዴ ማን ከማን ያንሳል? ለኔም ስጠኝ።
ለእሷም ቁረጥ።
እንግዲህ መልካም እድል።
አይ ኧረ
ልዩ ዕጣ፣ ልዩ ዕጣ፣ ልዩ ዕጣ፣ ከድህነት የሚያወጣ ልዩ ዕጣ እድሎቹ ላይ ነው። ይሞክሩ ሞክሩ። አንድ ቁጥር አለ። ልዩ ዕጣ፣ ልዩ ዕጣ።
ቆይ ቆይ፣ አንተ እድሎ በእጆ ነው የምትለው እጣውን ማን ነው? ትኬቱን በነፃ ነው እንዴ የምታድሉት?
ኧረ እሱማ በገንዘብ ነው።
በገንዘባችንማ ድህነት እንደማናሸንፍ አረጋግጠናል።
አዎ፣ እናንተ ሎተሪውን ማን ነው እጣውን ብቻ ስጡን፣ እድሉን ከኛ እናዋጣለን።
ከተሸነፍንም ካሸነፍንም እኩል ለኩል ማለት ነው።
እንዴ ምን ነው እናንተ የዕጣ ጨዋታችንን በጉዲፈቻ ወስደን ካላሳደግን አላችሁ?
ቆይ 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 ቆይ፣ አንተ ሎተሪው ማን ነው እጣው ትኬቱ የት አለ?
ይሄ ቱሪናፋ በባዶ እኮ ነው የሚነፋል።
እኔ የ promotion ና event ኡን organizer ነኝ።
የምን ዘር?
Event።
አንደኛ ዕጣ እሱ ነው።
ምኑ?
Event ያልከው?
አዎ፣ አንደኛ ዕጣ እሱ ነው። ይኸውላችሁ በቅርቡ የመጣ ምርጥ ዘይት ነው። አቤት አቤት ለወጥ፣ አቤት ለዶሮ፣ አቤት ለጥብስ።
አረግዬ፣ ይሄ ሰሞኑን ቀበሌ ገባ የተባለው ዘይት እኮ ነው።
አሁን event ያለው
Event እጣው የት አለ? አንተ እጣው የት አለ?
ባና ይዞ እየመጣ ነው። እኔ ከፊት ከፊቱ ከፊት ከፊቱ እየሄድኩ ማስታወቂያውን እሰራለሁ። እሱ ደግሞ ከኋላ እየተከተለኝ ትኬቱን ይቆርጣል። ስለዚህ ስትሄዱ ታገኙታላችሁ።
እኔ ቆርጣለሁ።
ይሄ እኮ ያው ይመጣል። ያው ሲዱ ከዛ ታገኙታላችሁ። እጣ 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 እጣ፣ እድለኛ እድለኛ ጆድለ።
ባናን አይተሽዋል? በእናትሽ።
ውይ ባና መች ይታያል ብለሽ ነው? እዛ ነው ስትይው እዚህ ነው፣ ወይ እዚህ ነው ስትይው እዛ ነው።
እስቲ ወላሂ በይ።
እግዚአብሔር።
ያ አላህ፣ እና ጉም ነው የምትከተየው በይኛ።
ምን ነው ችግር አለ እንዴ ሀሊ?
አይ ብር ዘርዝርልኝ ብዬ ልኬው ነበር።
ልኬው ነበር ነው ያልሽኝ?
አዎ የውሃ ሽታ ሆኖ ቀረ እንጂ።
ብዙ ብር ነው እንዴ የሰጠሽው?
አይ $100 ዘርዝርልኝ ብዬ ሰጥቼው ነበር እኮ።
ወይኔ ሀሊማ፣ አይንሽ እያየ ጅብ ላይ ስጋ ይጫናል።
ሰፍሩላ ላዚም የት አግኝቼ ነው ስጋ ምጭንበት?
የት አግኝቼ ነው የምጭነው ትኛለሽ እንዴ? Already አግኝተሽ ጭነሽ ከላክሹ በኋላ።
አይ ይሄ ጨበርበርቶ ዛሬ ማጭበረበረኝ ማለት ነው።
አሃ ደንበኛ ናችኋ።
አቦተኛ የሰው ሀቅ ግን የትም አያደርስም። እሺ ሀስቤላውን ይመልወ
ነገሩ ልክ ነሽ። እሱም ከጃምቦ ቤት የትም አይዘልም።
ቅድም እኮ እሱ እንደዛ ብሎኝ ነበር። ወይኔ አሊማ።
አይዞሽ በቃ አሁን በዚህ በፀሐይ ከምትንከራተቺ ዝም ብለሽ ወደ ቤትሽ ቂም ይዘሽ ወይም ደግሞ ወገብሽን ያዛርገሽ ግቢ እናቴ።
ምን ይዤ
አይ ባና መጨረሻዬን ከነሻሼ ጋር ተፎካካሪ ያርገው።
እድልሽ እኮ ነው የሚፎካከረው። ጸብ የምትገጥሚ መሰለሽ እንዴ?
ቆይ ጥሎ ማለፍ የለም እንዴ?
የምን ጥሎ ማለፍ?
ታዲያ ውድድሩ ምን ውድድር ሆነ?
አረግዬ አልገባሽም ማለት ነው።
ሽልማቱ ሽልማት የሚሆነው ታግለው ሲያሸንፉ ነው።
አረግዬ በቃ በጀርባሽ ላብ ካልተንቆረቆረ ያተረፍሽ አይመስልሽም አይደል?
እንዲሁም እርዳታ ነው የሚመስለው።
አረግዬ ሎተሪ አዟሪ እኮ እድሉን ተሸክሞ ነው የሚዞረው።
እንዲሁም ትንሽ ጸብ አምሮኝ ነበረ። እጄ ስራ ፈታ መሰለኝ ቁርፍድ ነው ያለው።
እንደው አንቺን የመሰለሽ በጥባጭ ሴት አረጋሽ ብለው ስም ያወጡልሽ።
እንዳንቺ ዙሪያ ጥምጥም ላለመሄድ ነዋ።
አንቺ እዛ ያጣሽውን ጸብ እዚህ ለመፍጠር አትሞክሪ እሺ።
ቀና ሲታጣ ይመለመላል ጎባጣ አሉ።
አላርፍ ያለች ጣትም ብለዋል። እሺ።
ኧረ አይ አንድ ገላጋይ መንገደኛ አይጥፋ።
አዎ። አረግዬ እንዳማረብን ብንሄድ አይሻልም እህቴ?
ይሻላል። ለመልሰው
መልሹ መልሹ። ድሮም ዝም ብለሽ
አይ ቢኖርማ ጥሩ ነበር።
አሽሽ ነበር አሽሽ ነበር እውነት።
እንጂ
አይ ማሸት አይ ማሸት።
ዛሬ እንኳን አንቺን ቢያደርገኝ እምቴን ወስደህ አዝናናኝ ነበር የምለው።
አሁን እኔ የምትሄድ አዝናናኝ ብለው ኩንታል ለኩንታል እንደ ድንቢጥ ጦፍ ሲያዘልለኝ እኮ ነው የሚውለው።
አይ እሱ ደግሞ ትርፉ በሶ በሶ ማለቱ ነው።
የሚተርፈኝ በአንቺ መበጥበጥ ነው።
ወይዛዝር ይኸው ዘይቱም አለ ቡናውም አለ። ስንት ስንት ቁጥር ላይ ያዝላችሁ?
ኧረ ራሴ ያዘው። ዘይት ቢደርሰኝ ምን ላደርገው ነው?
እውነትሽን እኮ ነው። አሁን እኔ ሻሼ ቡና ቢደርሰኝ የትኛው ቤቴ ላይ ላፈላው ነው?
ኧረ ሻሼ እጣ እኮ እድል እንጂ ቤት አይፈልግም።
እድል የለሽም እያልከኝ ነው?
ቆርጦ ማየት ነዋ። እናንተ ቁረጡ እንጂ በአይነት ካልፈለጋችሁ በገንዘብ ይገጫችኋል። ስንት ስንት ይሆንላችሁ?
አሁን ማን ባለ እድል እንደሆነ የሚታይበት ሰዓት ነው።
ብራቮ አቢ። ስንት ቁጥር ይሆንልሽ?
አምጣ አምጣ አምጣ፣ እኔ ቆርጣለሁ። ስንት ቁጥር አለ?
56 አለ።
ይህ ስድስት ስድስት ደግሞ እንደው ሀዘራችን የማትሆን ቁጥር ናት።
ይቅርባት፣ በቃ አይሆናትም፣ ይቅርባት።
እንዴ ለምን?
56 ቁጥር እድሜዋን ያስታውሳታል።
ንሽጭ እንደው ምን ቁጥር ናት? አንተው አንተው በቃ ይሁን።
ብራቮ ሻሺቱ። ያሽ አቢስ ስንት ይሆን?
እኔ እንኳን ይቅርብኝ።
ለምን?
ዘይት ቢደርሰኝ ለአሰሪዎቿ አስቤዛ የሸመተች የቤት ሰራተኛ እየተባልኩ መተረቻ መሆን አልፈልግም።
አለና መብላቷን ሳታውቅ እጇን ታጠበች አሉ።
እኔ እድሌን አውቀዋለሁ። ባናዬ እንደው ካላስቸገርኩ ከሽልማቱ ላይ ቀብድ ቢጤ ብትሰጠኝ።
አየህ አይደለ ባና እድሏን እንኳን እኛ እሷ ራሱ በጣም ነው የምትፈራው።
እንዴ እንደዚህ ማት ያለ ይኸውልሽ አቢ፣ አንቺ ብቻ ቆረጭ እንጂ cash ይገባልሻል። ስንት ቁጥር ይሁንልሽ?
አይቶ እኔ በስራ እንጂ በእድል አላምንም።
እሷን ተዋት እባክህ። እልቅ እጣው መቼ ነው የሚወጣው?
ዛሬ እዚሁ። አናጭበረብርም። ታማኝነት መለያችን ነው።
እሱ በቃል ስትገኝ የምናየው ይሆናል።
እንግዲህ መልካም እድል ይሆንላችሁ።
አሜን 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 አሜን። ለኛ
ጫለዋና ጫለዋን የቆረጥሽባትን
ምኗ? አትረሳም አንተ።
ቅርበኝ እንጂ በነፃ መሰለሽ።
ታውልዛ አያለሁ ማማሩ
በጣም ሻሽየው ወይማ እናቴ፣ እንዲሁ ለአንቺ ግን እኮ ዘይት ከሚያዞሩ ባል ቢያዞሩልሽ ነበር የሚደርስሽ። እኔ ለአንቺ አስቤ ነው እኮ እናቴ።
ተመልከቹ፣ ይሄ የከሸፈበት ኢንጂነር።
አንቺ ነሽ እንዴ የተኮሽው?
ምኑን?
አሁን ከሸፈ አላልሽኝም እንዴ?
ከኔ ህይወት ተምሮ ነገር ቢቀይስ ይሻለው ነበር።
አረግዬ፣ የአንቺ ነገር ቅየሳማ ትርፉ ጠባሳ ነው።
እባክሽ እሱም የሚሰወር ህንጻ ቢቀይስ ነው።
እኔ የምልሽ አረጌ፣
እባክሽ የምትይኝ በይ።
ሰይጣን ልጆቹን በሚላጭበት ሰዓት እዚህ ብቻው ምን ይሰራል?
እንኳን ብቻውን ከአባቱ ጋር ሆኖ ልጅ ከመውለድ ውጪ ሌላ ምንም ስራ የለውም።
እኔ ግን ይኸውልሽ፣ እኔ ግን ከባና እንዴት ተለየ ብዬ ነው።
አዎ መጠርጠሩ አይከፋም።
አቶ ይበቃል፣ አቶ ይበቃል፣
ምንድን ነው?
ኑሮ እንዴት ይዞሃል?
የሙጥኝ።
ለምን ፊት ትሰጠዋለህ?
ተተረፈረፋ ሞላልኛ እንዴ ድምቅ አልኩ እንዴ። ምን ነው እኔ ጋር ተቀምጦ ከሚባክን እስቲ እንደዚህ መንገድ ላይ ቁጭ ብዬ ልበትን፣ ኧረ እባካችሁ ሰዱልኝ እያልኩ።
አንተ ያ ጓደኛ ካለ እንዴ?
ማባና ነው።
አዎ ትኬት አስቆርጦን እጣ ወጣጡን ለመከታተል ነው የመጣ ነው።
አቤት አቤት
አቤት አቤት፣ ሰምተሃል?
ትኬት አስቆርጦን እጣ ወጣጡን ለመከታተል ነው የመጣ ነው።
ባና ነው በጣም የሚያዞረው።
ምን ነው ውሸት ነው እንዴ?
ይሄ አናት የሚያዞር ልጅ አሁን እጣ ዞረ ስትሉኝ እንዴት ልመን?
ጭራሽ አንተ የማታምነው ነው እንዴ? አስቤዛ፣ ላርጎ፣ ፓስታ፣ ዘይት ብሎ ያስቆረጠን።
Cool down አረጋሽ።
ሂድ ወደዛ። አንተ ራስህ cool down።
አትጩይብኝ፣ በቃ እኔ የማውቀው ነገር የለም። ገብተሽ አሁን
Cool down ይላል እንዴ?
ራስህ cool down።
ግቡ እስቲ ግቡ፣ አስቡ፣ ግቡ፣ አንኳኩት።
አንተ እኔን cool down።
ጉድ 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 ጉድ! ኧረ ጉድ እኮ ነው። ሰውን እኮ አውቀዋለሁ ማለት ዘበት ነው።
ያው ደግሞ ደጋግሞ መተዋወቅ ነዋ።
አበስኩ ገበርኩ፣ ሞት ይሻላል።
ውዷ ባለቤቴ፣ እድልና ስለት ለሰው አይነገርም።
እኔን የሚቆጨኝ ውስጥ ውስጥ እሳት ፈጥሮ የሚያንገበግበኝ እንዴት 27 ቁጥርን መረጥክ የሚለው ነው።
ቁጥር ቁጥር ነው፣ ምን ችግር አለው?
ትሰማኛለህ? እኔ በአንተ እድል የተነሳ የድሮ ስርዓት ናፋቂ መባል አልፈልግም። እሺ?
እንዴት እንዴት?
በዚህ ድርጊትህ እኔ ላይ ማህበራዊ፣ የቃል፣ ስነ ልቦናዊ፣ ኢኮኖሚያዊ፣ ፖለቲካዊ ብቻ ወዘተረፈ ጥቃት እንደፈጸምክብኝ ነው የምቆጥረው። እሺ?
ወዴት ወዴት ነው ንግግሬን የምጠመዝዥው?
አንተ ሰውዬ ግን ሳስበው ሳስበው ከዚህ ቁጥር ጋር ጥብቅ ግንኙነት ያለ ይመስለኛል።
ስትይ ስትይ
አሁን ለምሳሌ አዎ ባለፈው የወሳኝ ኩነት ሰርቲፊኬት ያወጣው በ27።
ወይ እሱማ ሰርጋችንም የተደረገው በ27 ነው።
ካነሳው አይቀርማ ከወዱ ባሌ ማለቴ ከምወደው ከድሮ ባሌ ያለያየኝም በ27 ነው። እሺ?
እሱማ የድል ቀናችን ነው። ወይ መገጣጠም፣ ወይ መገጣጠም! የምወደው አጎቴም እኮ የሞተው በዚሁ ቀን ነው።
እሱ አይደለ እኔስ የገረመኝ ካልጠፋ ቀን በሞላ ቀን እንዴት በዚህ ቀን ይሞታሉ?
የእኔ እናት ሞት በቀጠሮ አይመጣም።
ታዲያ ሆን ብለህ አይደል ትላልቅ ትውስታዎችን በዚህ ቀን ያደረግከው?
ትሰሚያለሽ? አንቺ አነሳሽው እንጂ እኔ በፍርዱ ምንም ትዝታ ውስጥ የሚከተኝ ትውስ የሚለኝ ነገር የለም። ሴትዮ።
ሴትዮ?
እና ሰውዬ ልበልሽ? ሰውዬው እኮ እኔ ነኝ። እንዴ እኔ የምለው ቆይ አንቺ ስንት ቁጥር ደርሶሽ ነው የኔን ቁጥር እንደዚህ ጥምድ አድርገሽ ያልሽው?
66።
የድርቁ ዘመን።
ምን እሱ ብቻ ለዚህ ክንችር አቋምህም መታሰቢያ እንዲሆን ነው እንጂ።
ነው ነው አልሽ። ክንችር ላለው አቋም ጥሩ። አንቺም ድርቅሽን ይዘሽ ታቀፊ፣ እኔም ከሰይጣን ጋር 80 ተፈራርሜ እንደምኖር እቆጥረዋለሁ።
እኔ ሰይጣን?
ያውም እየጮሽ የማትለቂ።
እኔን በአንዲት ቁራጭ ትኬት ሰይጣን?
አንቺስ ከመዝገበ ቃላት በተሰረዘ ስም አይደል እንዴ ጠራሽ?
ይሁን ይሁን በል። ገና ለገና አንድ አግብቻታለሁ የትም አትሄድም ብለህ ነው አይደል እንደዚህ የምትሆነው? አይ
ይጂ አትነፋረቂብኝ። ወደዛ
እኔ ነኝ ሂጂ ሂጂ ሂጂ።
ስትፈልጊ ወደዚህ ተመለሽ። ስሚ፣ ሰው ፊት በነዛ ቁጥሮች ትጠሪኝና ፍርድ ቤት ነው።
ሰውዬ አንተም በቁጥር እኔም በቁጥር።
ሰውዬ አትበይኝ፣ ሰውዬ አትበይኝ። ስነ ስርዓት አንድ ላይ።
አንዴ አንዴ አይ አዎ ባለጧን ስሟት፣ አዳምጡኝ። ምንድን ነው እንደው ዝም ብላችሁ መከራ ከምትበሉ ለእኔ ለባለ እድለኛዋ ሰጥታችሁ ብትገላገሉ ነው የሚሻለው።
እኔ የት ሄጄ?
እንዴ የት ነበርሽና መጀመሪያ?
እኔ አረጋሽ።
ተረጋጊ አረጋሽ። እድል እንጂ ዱላ አያስፈልግም።
እኔ ወላሂ የዚህ ልጅ ነገር ግን ምንም አላማረኝም። እሺ።
ይሄን ሁሉ ሰዓት ቁጭ ያደርገናል።
አባቴ አባቴ ያዥ እንግዲህ ተሸቅሏል ዛሬ ያዥ።
ምንድን ነው እስከ ዛሬ የት ጠፍተህ ነው?
ምን እባክሽ ሰውን ለማሳመን እኮ በት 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 ማለት አለብሽ። በይ ለቀዋ ያስያዝኳትን ብር ወረድ በያ እየወረድሽ ዛሬ ተሸቅሏል ተሸቅሏል። ይቤ ይቤ የአባቢው የት ነው ያለው?
ሰዎች ዘንድሮ መቼም በሶ ተበጠበጠኝ።
እንዴ
ያለው
ምንድን ነው ተበልተናል?
ይታወቀኛል።
ምንም አይታወቅሽም አንቺ።
ደወለ ምንድን ነው? ተረጋጉ። ቀስ ቀስ።
ባናና።
ባና ነው።
Loud አድርገው።
ደረቅ okay። ባናና።
አባቴ ዛሬ ገራሚ ወርክ ተወርኳል። ከች በይና እንጨብስ።
እጣውስ?
እጣ?
አዎ።
የሰው ልጅ በስራ እንጂ በእጣ አይኖርም። እንደኔ ተፍ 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 ብላችሁ በላባችሁ በወዛችሁ ሰርታችሁ አትበሉ። ምን አይነት የከሸፈ ትውልድ ነው! ዳይ ወደ ስራ።
ወይኔ እኔማ ታውቆኝ ነበር።